የቤትና የመኪና ንግድ ላይ እንቅፋት ፈጥሮ የነበረው የባንክ ሕግ ላይ ማሻሻያ መደረጉ ታውቋል። ውሳኔው በቤቶችና በሌሎች ንብረቶች ዋጋ ላይ ተጽዕኖ እንደሚኖረው ተነግሯል። በሌላ በኩል ደግሞ መንግስት ከኤሌክትሪክ መኪና ጥገና ጋር በተያያዘ አስደሳች የሚባል ስልጠና መስጠት መጀመሩን ሰምተናል። የንግድ ድርጅቶችን ክትትልና ቁጥጥር ስርዓትንና ሌሎችንም ጉዳዮች በተመለከተ በዚህ ዝግጅታችን በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። መንግስት ከኤሌክትሪክ መኪና ጥገና ጋር በተያያዘ አስደሳች የሚባል ስልጠና መስጠት መጀመሩን ሰምተናል። የፌዴራል ቴክኒክና ሙያ ስልጠና ኢንስቲትዩት ከቻይና አጋር አካላት ጋር በመሆን የኤሌክትሪክ መኪናዎችን የቴክኒካል ጥገና ስልጠና እየሰጠ መሆኑን ገለጸ። የኢንስቲትዩቱ ዋና ዳይሬክተር ዶክተር ብሩክ ከድር በአዲስ መልክ የስልጠና ዘርፍ በማመቻቸት አዳዲስ ቴክኖሎጂዎችን በሚመለከት የተዘጋጁ የስልጠና አይነቶች መኖራቸውን ጠቅሰው ከነዛ ውስጥ የኤሌክትሪክ መኪና ጥገናን በተመለከተ በመሰልጠን ላይ ያሉ በርካታ ሰልጣኞች መኖራቸውን ገልጸዋል። የኤሌክትሪክ መኪናዎች እየተስፋፉ መሆኑን ተከትሎ ስልጠናው አሁን ላይ በአጫጭር ስልጠና መልክ እየተሰጠ መሆኑን የገለጹት ዋና ዳይሬክተሩ በተለይም በቻይና ከሚገኙ አጋር አካላት ጋር በተገባ የጋራ ስምምነት ከኤሌክትሪክ መኪና ጋር በተያያዘ የቴክኒካል ጥገና ስልጠናው በሀገር ውስጥና በቻይና እየተሰጠ መሆኑን ተናግረዋል። የአዳዲስ ቴክኖሎጂን በሚመለከት በተዘጋጁት የስልጠና አይነቶች የሚኖራቸውን ተፈላጊነት ለማጥናት አጫጭር ስልጠናውን በመስጠት እየታየ እንደነበርና ተፈላጊነቱ ከፍ ያለ መሆኑን መረጋገጡን ገልጸው በጥናቱ መሰረት በቀጣይ በዲግሪ ደረጃ በመደበኛ የስልጠና ዘርፍ ለማስገባት እየተሰራ መሆኑን አብራርተዋል። ከተቋሙ በተጨማሪ በግል ተቋማት በኩል እየተከፈቱ ያሉ ማሰልጠኛዎች መኖራቸውን አንስተው ከግል ተቋማቱም ጋር በትብብር በመስራት ላይ ነን ብለዋል። የኤሌክትሪክ መኪናዎችን ጥገና አስመልክቶ ሰልጣኝ ወጣቶችን በሀገር ውስጥና በውጭ ሀገራት ስልጠናዎችን በስፋት እንዲያገኙ ለማድረግ በትኩረት እየተሰራበት መሆኑን አመልክተዋል። በሌላ በኩል የቤትና የመኪና ንግድ ላይ እንቅፋት ፈጥሮ የነበረው የባንክ ሕግ ላይ ማሻሻያ መደረጉ ታውቋል። በባንኮች ላይ ተጥሎ የቆየው የብድር ገደብም ሙሉ በሙሉ እንዲነሳ መወሰኑ ታውቋል። በዚህም መሰረት በመጪው መስከረም ወር በባንኮች ላይ ተጥሎ የቆየው የብድር ገደብ ሙሉ በሙሉ ይነሳል ተብሏል። በዚህም ከ2017 በጀት ዓመት 500 ቢሊዮን ብር ብልጫ ያለው 1.3 ትሪሊዮን ብር ብድር በባንኮች በኩል ይለቀቃል ተብሎ ታቅዷል። ይህን ያህል ከፍተኛ ብድር ወደ ገበያው ሲለቀቅ ግሽበቱን ከፍ እንዳያደርገው ጥንቃቄ መደረጉንም መንግስት ይፋ አድርጓል። ለባንኮች የጥሬ ገንዘብ እጥረት እንደ ምክንያት ሲጠቀስ የነበረው አስገዳጁ የብድር ጣሪያ ገደብ በመስከረም ወር እንደሚሻር ነው የተገለጸው። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ላለፉት 2 ዓመታት በባንኮች ላይ ተጥሎ የነበረው የብድር ገደብ ጣሪያ እንደሚነሳ ገልጸዋል። የፋይናንስ ዘርፉን የተመለከቱ በቀጣይ ይወሰዳሉ ተብለው ከሚጠበቁ ተግባራት መካከል ይህንን መመሪያ ሙሉ በሙሉ መሻር እንደሆነም ከአቶ ማሞ ማብራሪያ ለመረዳት ተችሏል። በዚህም መሰረት የብድር ገደቡን የተመለከተው መመሪያ በመስከረም 2018 ዓ.ም ይሰረዛል ተብሏል። በጉዳዩ ላይ ያነጋገርናቸው የባንክ የስራ ኃላፊዎች ውሳኔው ትልቅ እርምጃ መሆኑን ገልጸዋል። ባንኮቹ ያለባቸውን የጥሬ ገንዘብ ችግር ለማቃለል ትልቅ ጠቀሜታ እንደሚኖረውም ጠቁመዋል። በተመሳሳይ ባንኮች ተጥሎባቸው የቆየው የብድር ገደብ ከተነሳ እንደ ቀድሞ በአቅማቸው ልክ ብድር ለማቅረብ የሚያስችላቸው ይሆናል ተብሏል። የባንኮችን የብድር መጠን የሚገድበው መመሪያ መጀመሪያ ሲወጣ ዓመታዊ የብድር ምጣኔያቸው ከ14% መብለጥ እንደማይኖርበት ያስገደደ ነበር። በቅርቡም መመሪያው ተሻሽሎ ዓመታዊ የብድር ምጣኔ እድገቱ ከ18% መብለጥ እንደማይኖርበት ተደንግጎ በዚሁ መሰረት ባንኮቹ ሲሰሩ ቆይተዋል። ከመስከረም 2018 ዓ.ም በኋላ ግን ይህ የብድር ገደብ እንደሚነሳ መገለጹ ለባንክ ኃላፊዎች እንደ መልካም የሚታይ እርምጃ ሆኗል። በቅርቡም ባንኮች በአስገዳጅ ሁኔታ የሚገዙትን ቦንድ የተመለከተው መመሪያ በሰኔ ወር ሙሉ በሙሉ መነሳቱ የሚታወስ ነው። ባንኮች ለረዥም ዓመታት በተለያዩ መመሪያዎች በአስገዳጅነት ቦንድ ሲገዙ እንደነበር የሚታወስ ሲሆን ከለውጡ በፊት ባንኮች ከሚሰጡት ብድር 27 በመቶውን በማስላት ለልማት ባንክ ቦንድ ግዢ እንዲያውሉ ይገደዱ ነበር። ይህንን መመሪያ ለማስቀረት በተደረገ ጥረት ሊሻር ቢችልም ባንኮች የቦንድ ግዢ እንዲፈጽሙ የሚያስገድድ ሌላ መመሪያ ተግባራዊ ተደርጎም ቆይተዋል። በሌላ መንገድ ስራ ላይ የዋለው አስገዳጅ የቦንድ ግዢ መመሪያ ባንኮች ከሚሰጡት ከእያንዳንዱ ብድር 20% ለኢትዮጵያ ብሔራዊ ባንክ የቦንድ ግዢ እንዲያውሉ የሚያስገድዳቸው ነበር። ሁለተኛው የቦንድ ግዢ መመሪያ የኢትዮጵያ ልማት ባንክ ቦንድ ሲሆን እያንዳንዱ ባንክ ከዓመታዊ የብድር ክምችቱ ላይ 1% ለዚህ ቦንድ ግዢ ሲያውሉ እንደነበር ይታወሳል። ከዘርፉ ባለሙያዎች እንደሚሰማው ብዙዎቹ ባንኮች አሁን እያጋጠማቸው ላለው የጥሬ ገንዘብ እጥረት አንዱና ዋነኛው ምክንያት በእነዚህ ቦንድ ግዢዎች ምክንያት ከፍተኛ የሆነ ገንዘብ ተይዞባቸው ቶሎ ስለማይመለስላቸው በመሆኑ ነው ተብሏል። በሌላ በኩል ደግሞ የንግድ ድርጅቶችን ክትትልና ቁጥጥር ስርዓትን ለማዘመን እየተሰራ መሆኑ ታውቋል። የአዲስ አበባ የንግድ ድርጅቶችን ክትትልና ቁጥጥር ስርዓት ለማዘመን እየተሰራ መሆኑን የአዲስ አበባ ንግድ ቢሮ ነው ያስታወቀው። ለንግድ ተቋማት ክትትልና ቁጥጥር ባለሙያዎች አዲስ የደንብ ልብስና ባርኮድ ያለው መታወቂያ ይፋ አድርጓል። የአስተዳደሩ ንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጅ መዲናዋን ፍትሐዊና ተወዳዳሪ የንግድ ስርዓት የሰፈነባት የንግድ ከተማ ለማድረግ ዘመኑን የዋጀ የንግድ ክትትልና ቁጥጥር ስርዓት መገንባት ያስፈልጋል። በመሆኑም ቢሮ የጀመረውን የንግድ ድርጅቶች ክትትልና ቁጥጥር ስርዓትን የማዘመን ተግባሩን አጠናክሮ ይቀጥላል ብለዋል። ቢሮ በዋናነት ለነጋዴው ማህበረሰብ አገልግሎት መስጠት፣ አቅርቦትና ፍላጎትን ማመጣጠንና የንግድ ቁጥጥር ስራዎችን ያከናውናል ያሉት የቢሮ ኃላፊዋ በአገልግሎት አሰጣጥ አቅርቦትና ፍላጎትን በማጣጣም በኩል ውጤታማ ተግባራትን ማከናወን ተችሏል። በንግድ ቁጥጥር ስራው ላይ ግን አሁንም ብዙ ስራ እንደሚጠበቅ ገልጸዋል። ችግሩን ለመቅረፍ በቴክኖሎጂ የተደገፈ የቁጥጥር ስርዓት እንደሚዘረጋ ጠቁመው የደንብ ልብሱና ባርኮድ ያለው ባጅ መዘጋጀቱ ይህንን ስራ የሚያግዝ መሆኑን አብራርተዋል። የቁጥጥር ባለሙያዎች ወደ ንግድ ተቋማት ሲሄዱ ችግራችንን ሊፈቱልን መጡልን የሚባሉ እንጂ መጡብን ተብለው ነጋዴው የሚሸሻቸው መሆን እንደሌለባቸው አመልክተው ለክትትልና ቁጥጥር ወደ ንግድ ተቋማት ሲሄዱም የደንብ ልብሳቸውን ለብሰውና ባርኮድ ያለውን መታወቂያ ይዘው መሆን እንዳለበትም አሳስበዋል። የቁጥጥር ባለሙያዎች ወደ ንግድ ተቋማት የሚሄዱት ከሕግ ውጭ የሚንቀሳቀሱ ነጋዴዎችን ወደ ሕግ ስርዓት ለማስገባት መሆኑን አንስተው ይህን አጋጣሚ ተጠቅመው የግል ጥቅም ለማግኘት ወደ ብልሹ አሰራር የሚገቡ ባለሙያዎች ላይ አስፈላጊው ሕጋዊ እርምጃ እንደሚወሰድም አስታውቀዋል። እንደ ኃላፊዋ ገለጻ ቢሮ የንግድ ድርጅቶች ኢንስፔክሽን አሰራሩን በማዘመን ከከተማ እስከ ወረዳ በሚገኘው መዋቅሩ የሚገኙ የንግድ ክትትልና ቁጥጥር ባለሙያዎች ለክትትልና ቁጥጥር በሚሰማሩበት ወቅት ማንነታቸውን የሚገልጽ ልዩ አለባበስና በቴክኖሎጂ የበለጸገ መታወቂያ እንዲኖራቸው ተደርጓል። በጥቂት ህገወጥ ባለሙያዎች ምክንያት መልካም አገልግሎት የሚሰጡ የክትትልና ቁጥጥር ባለሙያዎች ስም ሊጠፋ ስለማይገባው በቴክኖሎጂ የተደገፈ የክትትልና ቁጥጥር ስራዎች ተጠናክረው እንደሚቀጥሉም አመልክተዋል። በሌላ በኩል ደግሞ የኮከብ ደረጃ ምዘናው በድጋሚ እንዲታይላቸው እየጠየቁ የሚገኙ ሆቴሎች መኖራቸውን የአዲስ አበባ ሆቴል ባለቤቶች ማህበር ገለጸ። በቅርቡ በመዲናዋ በሚገኙ ሆቴሎች ላይ የዳግም የኮከብ ደረጃ ምዘና ሲካሄድ ቆይቶ ውጤቱ ይፋ መደረጉን ተከትሎ የኮከብ ደረጃቸው ዝቅ እንዲል የተደረጉ ሆቴሎች ምዘናው በድጋሚ እንዲታይላቸው ለቱሪዝም ሚኒስቴር ጥያቄ እያቀረቡ የሚገኙ ሆቴሎች መኖራቸውን የአዲስ አበባ ሆቴል ባለቤቶች ማህበር አስታውቋል። ከደረጃ ምደባ ጋር ተያይዞ አንድ ሆቴል በዓለም አቀፍ መስፈርት ደረጃ ሊያሟላቸው የሚገቡ አሰራሮችን መተግበር እንደሚጠበቅበት የማህበሩ ስራ አስኪያጅ አቶ ብሩክ ታደሰ ገልጸዋል። በዚህ መሰረትም የዳግም የኮከብ ደረጃ ምዘና ውጤት ይፋ በሆነበት ወቅት ተገምግመው ዝቅተኛ ውጤት በማምጣታቸው የነበራቸው የኮከብ ደረጃ ከወረደባቸው ሆቴሎች ውስጥ የማህበሩ አባል ያልሆኑ ሆቴሎች መኖራቸውን ጠቁመዋል። በማህበሩ ስር የሚገኙትን ሆቴሎች ግን እንዲያስተካክሉና ጥራታቸውን የጠበቁ እንዲሆኑ ለማድረግ የተለያዩ ስራዎች እየተሰሩ መሆኑን አስታውቀዋል። በተደረገው የኮከብ ደረጃ ምዘና ውጤታቸው ዝቅ ያሉ ሆቴሎች በድጋሚ እንዲታይላቸው ጥያቄ በማቅረብ ከቱሪዝም ሚኒስቴር ጋር ንግግር እያደረጉ መሆኑንም የማህበሩ ስራ አስኪያጅ ተናግረዋል። ማህበሩ አገልግሎቱን ለማስፋት በስሩ የሚገኙ ሆቴሎች ላይ ያሉ ክፍተቶችን በመለየት ችግሩን ለቱሪዝም ኮሚሽን፣ ለቱሪዝም ሚኒስቴርና ለሌሎችም ባለድርሻ አካላት በማሳወቅ አስቀድሞ እንዲያስተካክሉ የማድረግ ስራ እንደሚሰራም ገልጸዋል። በተጨማሪም ሆቴሎች የተሻለና ጥራት ያለው አገልግሎትን እንዲሰጡ ለማድረግ በዘርፉ ለተሰማሩ ባለሙያዎች የጤና አጠባበቅ መስፈርትን ጨምሮ የተለያዩ አጫጭር ስልጠናዎችን እየሰጠ እንደሚገኝ አስታውቀዋል። ከዚሁ ጋር ተያይዞም የሆቴል ባለቤቶች ጋር ግንዛቤ እንዲፈጠርና በተለይም የምዘና ሂደቱን ለማድረግ ወሳኝ ሚና ካላቸው ተቋማት ጋር ባለሀብቶቹ በቀጥታ እየተገናኙ እንዲወያዩ ሲደረግ መቆየቱን ገልጸዋል። የቱሪዝም ሚኒስቴር የቱሪስት አገልግሎቶች ብቃት ማረጋገጥና ደረጃ ምደባ በ2017 ባከናወነው ምዘና በአዲስ አበባ የሚገኙ 92 ሆቴሎችን የኮከብ ደረጃ ዳግም ምዘና ውጤት ግንቦት 21 ቀን 2017 ዓ.ም ይፋ ማድረጉ ይታወሳል። በዚህም 34 የሚሆኑ የደረጃ ዳግም ምዘና የተደረገላቸው እንዲሁም አዲስ የተከፈቱ ስድስት ሆቴሎችን ጨምሮ የ40 ሆቴሎች የደረጃ ውጤት ይፋ ተደርጓል። በዳግም ምዘናው ደረጃቸው ይፋ ከተደረገ ሆቴሎች መካከል 11ዱ ባለ አምስት ኮከብ ሆቴሎች መሆናቸው የተገለጸ ሲሆን፣ በመዲናዋ ዳግም በተደረገው የሆቴሎች ምዘና 15 ሆቴሎች የኮከብ ደረጃቸውን መነጠቁን ሚኒስቴሩ ማስታወቁ አይዘነጋም። በሌላ በኩል ደግሞ ፈናንፔይ የዲጂታል ክፍያ ስርዓት በይፋ ስራ መጀመሩን ሰምተናል። በፈናንፔይ ሶሉሽንስ አክሲዮን ማህበር የበለጸገውና አስፈላጊውን መስፈርት አሟልቶ በብሔራዊ ባንክ ፈቃድ የተሰጠው ፈናንፔይ የዲጂታል ክፍያ ስርዓት በይፋ ስራ መጀመሩን አስታውቋል። ፈናንፔይ የዲጂታል ክፍያ ስርዓት በአገልግሎት ሰጪዎችና በደንበኞች መካከል ደህንነቱ የተጠበቀና ቀልጣፋ የመስመር ላይ ግብይቶችን ለማመቻቸት የተነደፈ የክፍያ ዘዴ መሆኑ ተነግሯል። በዚሁ መሰረት ከገንዘብ ንክኪ ነፃ የሆነ ዘመናዊ የዲጂታል የክፍያ ስርዓትን ለማዘመን የሙከራ ሂደቱን በተሳካ መልኩ በማጠናቀቅ ስራውን በይፋ መጀመሩን የስራ ማስጀመሪያ መርሃ ግብሩ ላይ ተገልጿል። ፈናንፔይ በባንክ ስራ ከፍተኛ ልምድ ባካበቱ የቴክኖሎጂ ባለሙያዎች የተመሰረተ ከመሆኑ አንጻር ቴክኖሎጂው አስተማማኝ መሆኑን በተግባር ጭምር የተረጋገጠ መሆኑ ተጠቁመዋል። ፈናንፔይ የዲጂታል የክፍያ ስርዓት ድርጅቶች የኦንላይን መተግበሪያቸው ሁሉም የክፍያ አማራጮች እንዲኖራቸው የሚረዳ ሲሆን፣ በኢንተርኔት የሚደረጉ ክፍያዎችን የሚያሳልጥ፣ የንግዱ ማህበረሰብ ግብይትን ከባንኮች ጋር የሚያስተሳስር የዲጂታል ክፍያ ስርዓትን ይተገብራል ተብሏል። ፈናንፔይ የፋይናንስ ተቋማት በገንዘብ ዝውውር ላይ የሚያስከፍሉትን ከፍተኛ የሆነ ኮሚሽን የሚያስቀር የዲጂታል የክፍያ ስርዓት ስለመሆኑ የተገለጸ ሲሆን፣ ድርጅቶች እስከ 0% ወይም ኮሚሽን እንዳይከፍሉ የሚደረግበትን አሰራር የሚያበረታታ ስለመሆኑ ተነግሯል። በተጨማሪም ይህ 0% ኮሚሽን የሚወሰነው ድርጅቶች ባላቸው አጠቃላይ እንቅስቃሴና ብቃታቸው ሲሆን፣ ይህንን ማሳካት ለማይችሉ ተቋማት ሲስተሙ በራሱ በሚሰጠው አማራጮች በድርድር ገበያው ላይ ካለው ኮሚሽን አነስተኛውን የኮሚሽን ክፍያ እንዲከፍሉ በአማራጭነት በማቅረብ እንደሆነ ተገልጿል። የክፍያ ስርዓቱ ባለፉት 6 የሙከራ ወራት ወቅት 1.5 ሚሊዮን የክፍያ ዝውውሮችን በተሳካ ሁኔታ በማድረግ ከ1.5 ቢሊዮን ብር በላይ የገንዘብ ዝውውር ማከናወን መቻሉም በማስጀመሪያ መርሃ ግብሩ ላይ ተነግሯል። ፈናንፔይ በኢንተርኔት የክፍያ ስርዓት አገልግሎት የሚሰጥ ተቋም ሲሆን፣ ደንበኞችን ከድርጅቶች ጋር በዘመናዊ ቴክኖሎጂ በማስተሳሰር የሶፍትዌር አገልግሎት ይሰጣል ተብሏል። የክፍያ ስርዓቱ ለድርጅቶችና ለአገልግሎት ሰጪ ተቋማት ሊኖራቸው የሚገባ መሰረታዊ ችግር ፈቺ ሶፍትዌር እንደሆነ የተዋወቀ ሲሆን፣ የሬስቶራንት ግብይት፣ የኦንላይን ግብይት ሶፍትዌር፣ የኢቨንትና ቲኬት ሽያጭ ክፍያን የመሳሰሉ የዲጂታል ክፍያ ስርዓቶችን ማካተቱ ተገልጿል። በሌላ በኩል ደግሞ የአዲስ አበባ ደንብ ማስከበር ባለስልጣን በ2017 ዓ.ም ከቅጣት ብቻ 404 ሚሊዮን ብር ገቢ ማሰባሰቡን አስታውቋል። የአዲስ አበባ ደንብ ማስከበር ባለስልጣን በተጠናቀቀው የበጀት ዓመት ከድርጅቶች፣ ከግለሰቦችና ከመንግስት ተቋማት የተጣለባቸውን የቅጣት ገንዘብ በማስከበር 404 ሚሊዮን ብር ገቢ ማሰባሰቡን ገልጿል። ባለስልጣኑ ከተለያዩ የህብረተሰብ ክፍሎች ከተውጣጡ የመዲናዋ ነዋሪዎች ጋር ባደረገው ውይይት የ2017 በጀት ዓመት የአፈጻጸም ሪፖርቱን ያቀረበ ሲሆን፣ በተለይም በኮሪደር ልማት ላይ ከፍተኛ አስተዋጽኦ ማድረጉን የደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን አሰፋ ጠቁመዋል። ይህም በከተማ አስተዳደሩ በተካሄደው የአፈጻጸም ምዘና ላይ ባስመዘገበው የላቀ ውጤት የተነሳ የመኪና ሽልማት እንደተበረከተለት የገለጹት ዋና ስራ አስኪያጁ ይህ ስራ በያዝነው በጀት ዓመትም ተጠናክሮ እንደሚቀጥል ተናግረዋል። በዋናነት ከህብረተሰቡ ዘንድ የሚነሱ ጥያቄዎችና የአፈጻጸም ተግዳሮቶች የመልካም አስተዳደርና የስነ ምግባር ችግሮች መሆናቸውን የገለጹት ስራ አስኪያጁ ሻለቃ ዘሪሁን ተፈራ ይህንን በማሻሻል እንደሚቀጥሉበት አብራርተዋል። በሌላ በኩል ደግሞ የግል አየር መንገዶች በዓለም አቀፍ በረራ እንዲሰማሩ የሚፈቅድ የፖሊሲ ማሻሻያ ለማድረግ መታሰቡ ተገለጸ። የግል አየር መንገዶች በዓለም አቀፍ በረራ አገልግሎት እንዲሰማሩ የሚያስችል የፖሊሲ ማሻሻያ ለማድረግ መታሰቡን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። ሚኒስቴሩ ከሲቪል አቪዬሽን ባለስልጣንና በሀገር ውስጥ የበረራ አገልግሎት ከተሰማሩ የግል አየር መንገዶች ጋር በአዳዲስ የፖሊሲ አቅጣጫዎችና በአጠቃላይ እንቅስቃሴያቸው ላይ ውይይት አድርጓል። በውይይቱ ላይ የተገኙት የግል አየር መንገዶች ከሀገር ውስጥ ገበያ ከሚገኝ ገቢ አውሮፕላን ለመግዛት፣ ለመከራየትና የአውሮፕላን መለዋወጫ ዕቃዎችን ለመግዛት በቂ ባለመሆኑ ዓለም አቀፍ በረራ እንዲፈቀድላቸው ጠይቀዋል። የኤሮቴክ አቪዬሽን ማኔጂንግ ዳይሬክተር አቶ ሄኖክ ንጉሴ በሰጡት አስተያየት ሀገሪቱ ተቀይራ በርካታ ጉዳዮች በገበያ ስርዓት እንዲመሩ ተደርጎ ሳለ የግል አየር መንገዶች እንደ ኢትዮጵያ አየር መንገድ በዓለም አቀፍ በረራ እንዲሳተፉ ለምን አይፈቀድም በማለት ጠይቀዋል። ለኢትዮጵያ አየር መንገድ የተሰጠው እድል ለግሎችም ሊሰጥና ውድድሩ ሊሰፋ ይገባል ያሉት አቶ ሄኖክ ከዓመታት በፊት የኢትዮጵያ ንግድ ባንክ ተወዳዳሪ የግል ባንኮች ሲመጡ ራሱንም ጠንካራ ሌሎችንም መወዳደር እንዲችሉ ማድረጉን አስታውሰዋል። ሀገሪቱ ትደግ፣ ገበያውን እናፍታታው። ይህችን ሀገር ማሳደግ የሚችለው አቅም፣ እውቀትና ትልቅ የሰው ኃይል ስላለ ኢንዱስትሪውን እናስፋፋ፣ እንጠቀምበት በማለት አሳስበዋል። የሬድ ስታር አቪዬሽን ተወካይ አቶ አሻግሬ ጫላ የግል ኦፕሬተሮች በሀገር ውስጥ ለመስራት የማይፈልጉት ብር ብቻ የሚሰበሰብበት ስለሆነ ነው ብለው፣ ወደ ውጭ ሀገሮች በረራ አድርገው የውጭ ምንዛሪ ማስገባት ካልቻሉ ከሀገር ውስጥ በረራ በሚያገኙት የኢትዮጵያ ብር አውሮፕላን መግዛትም ሆነ መለዋወጫና ሌሎች ግብዓቶችን ማግኘት ስለማያስችላቸው ነው ብለዋል። የግል አየር መንገዶች የኢትዮጵያ አየር መንገድ የሀገር ውስጥ በረራ አከሰረኝ ሲል መስማታቸውን ጠቅሰው አየር መንገዱ የከሰረበትን የግሎቹ እንዴት ሊያተርፉበት ይችላሉ ሲሉም ጠይቀዋል። የውይይቱ ተሳታፊዎች የኤርፖርት አስተዳደር ራሱን ችሎ እንዲቋቋም፣ የገቢዎችና ጉምሩክ አሰራር እንዲሻሻል፣ የውጭ ምንዛሪ የሚያገኙበት አሰራር እንዲስተካከልና ከሌሎች ሀገሮች ጋር በሚደረጉ የሁለትዮሽ የበረራ ስምምነቶች የግል አየር መንገዶች እንዲሳተፉ የሚሉ ጥያቄዎችን አንስተዋል። በኢትዮጵያ ሲቪል አቪዬሽን ባለስልጣን የዋና ዳይሬክተሩ አማካሪ አቶ እንደሻው ይገዙ ለኢትዮጵያ አየር መንገድ ብቻ የተፈቀዱትን ዓለም አቀፍ በረራዎች ከአሰራር፣ ከቀጠናዊ ትስስርና ከሀገራዊ ገጽታ አኳያ የነበረውን ፖሊሲ የማሻሻልና ስትራቴጂውን የማላላት እቅድ አለ ብለዋል። የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ በበኩላቸው ዓለም አቀፍ የበረራ መዳረሻዎችን ለሀገር ውስጥ የግል አየር መንገዶችም ለመክፈት የፖሊሲ ማሻሻያዎችን ለማድረግ መታሰቡን ተናግረዋል። መንግስት ከቦሌ ዓለም አቀፍ አውሮፕላን ማረፊያ በተጨማሪ እንደ ባህር ዳር፣ መቀሌና ድሬዳዋ ባሉ አውሮፕላን ማረፊያዎች ዓለም አቀፍ በረራዎችን ለመጀመር ካሰበው እቅድ ጋር የግል አየር መንገዶችንም በዚሁ መንገድ ለማሳተፍ መታቀዱን አስረድተዋል። የድርጅቶቹ ፍላጎት ታይቶ ውይይት እየተደረገበት መሆኑን የገለጹት ሚኒስትሩ የሀገር ውስጥ የግል የበረራ ድርጅቶች የአውሮፕላን ቁጥራቸው እንዲጨምርና በሙሉ አቅም እንዲሰሩ እንፈልጋለን ብለዋል። የአውሮፕላን አብራሪ ድርጅት ፈቃድ ወስደውና አውሮፕላን ገዝተው የማይሰሩ ድርጅቶች ላይ እርምጃ እንወስዳለን ያሉት ዶክተር አለሙ አንዳንዶች አውሮፕላን ሳይኖራቸው የኦፕሬተርነት ፈቃድ የወሰዱ፣ አንዳንዶቹ ደግሞ አውሮፕላን ቢኖራቸውም ሌላ ቢዝነስ ላይ የተሰማሩ መሆናቸውን ገልጸዋል። ስትፈልጉ በረራ እየሰራችሁ ስትፈልጉ ደግሞ ሌላ ስራ እየሰራችሁ መቀጠል ግን አይቻልም። ወይ ወደ ዘርፉ በሙሉ አቅም ግቡ፣ ካልሆነ ከዘርፉ ውጡ። ጠንካራ የሀገር ውስጥ የበረራ ድርጅት እንዲኖረን እንፈልጋለን። ኃላፊነታችሁን የማትወጡት ግን ፈቃዳችሁን እንሰርዛለን ብለዋል። በሌላ በኩል ደግሞ ንብረቶችን በሽያጭ በማስወገድ ከ270 ሚሊዮን ብር በላይ ገቢ መደረጉ ታወቀ። ያገለገሉና አገልግሎት የማይሰጡ ንብረቶችን በሽያጭ በማስወገድ ለማዕከላዊ ግምጃ ቤትና ለሌሎች ተቋማት 270.8 ሚሊዮን ብር ገቢ ማድረጉን የአዲስ አበባ መንግስት ግዢና ንብረት ማስወገድ አገልግሎት አስታወቀ። በአገልግሎቱ የንብረት ዋጋ ግመታና ማስወገድ ዳይሬክቶሬት ዳይሬክተር አቶ ፍቃዱ ካሳሁን እንደገለጹት እንዲወገዱ በእቅድ ከተያዙ 2000 ምድብ ንብረቶች ውስጥ 2751 የሚሆኑትን ማስወገድ መቻሉን አስታውቀዋል። በዚህም 270.8 ሚሊዮን ብር ለመንግስት ገቢ ተደርጓል። እንዲወገዱ በእቅድ ከተያዙ 175 ተሽከርካሪዎች ውስጥ 236 መኪናዎችን ማስወገድ የተቻለ መሆኑን የተናገሩት ዳይሬክተሩ ንብረቶችን በሽያጭ በማስወገድ 200.7 ሚሊዮን ብር ገቢ ለማድረግ ታቅዶ 213.7 ሚሊዮን ብር ለማዕከላዊ ግምጃ ቤትና ለሌሎች ተቋማት ደግሞ 57.4 ሚሊዮን ብር በጠቅላላው 270.8 ሚሊዮን ብር ማስገባት መቻሉን አመልክተዋል። ይህ ቁጥር በ2016 በጀት ዓመት ከነበረው 2134 የተወገዱ ምድብ ንብረቶች ቁጥር ጋር ሲነጻጸር በ2017 ወደ 2751 ከፍ በማለት ጭማሪ ማሳየቱን ዳይሬክተሩ ተናግረዋል። በተመሳሳይ ቁጥሩ በ2016 በጀት ዓመት ከነበረው 133 በሽያጭ የተወገዱ ምድብ ተሽከርካሪዎች ቁጥር ጋር ሲነጻጸር በ2017 ወደ 236 ከፍ ማለቱን ገልጸዋል። በሌላ በኩል ደግሞ ተቋራጮችና የተቋራጭ አማካሪዎች ምዘናና ደረጃ ይወጣላቸዋል መባሉን ሰምተናል። ከተያዘው የበጀት ዓመት ጀምሮ ውጤታማና ተወዳዳሪ የሆኑ ተቋራጮችና አማካሪዎች እንዲሁም ደግሞ የመንግስት ፕሮጀክቶች ባለቤቶችን ለመለየት እንዲቻል ምዘናና ደረጃ ይወጣላቸዋል ተብሏል። በዚህም የሀገር ውስጥ የግንባታ ኢንዱስትሪ ዘርፍ ተፎካካሪነትና ምዘና በተሰኘ መንገድ ነው ተመዝነው ደረጃ እንደሚሰጣቸው የተገለጸው። የከተማና መሰረተ ልማት ሚኒስቴር ሚኒስትር ወይዘሮ ጫልቱ ሳኒ የኮንስትራክሽን ዘርፍ የአፈጻጸም ደረጃን ለማሻሻልና የዘርፉን ጤናማነት እንዲሁም ደግሞ ብቃት ያለው ተወዳዳሪ የኮንስትራክሽን ኢንዱስትሪ እንዲሆን እየሰሩ መሆኑን ገልጸዋል። የኮንስትራክሽን ኢንዱስትሪ ምክር ቤትን ጨምሮ የሚመለከታቸው የዘርፉ ተዋናዮች በግልም ሆነ በማህበር ያሉ ባለድርሻ አካላት የበኩላቸውን አስተዋጽኦ እንዲያበረክቱ ሚኒስትሯ ጠይቀዋል። ዘርፉ ግዙፍ ካፒታል የሚፈልግ፣ በሀገር ውስጥም ሆነ በውጭ የሚመረቱ ግብዓቶችን የሚጠቀም፣ ከፍተኛ የሆነ የሰለጠነ የሰው ኃይል የሚያስፈልገው፣ ቴክኖሎጂዎችን የሚጠቀም እንደመሆኑ መጠን ከፍተኛ ትኩረትን ይፈልጋል ሲሉ ሚኒስቴሯ አጽንኦት ሰጥተውበታል። በዚህም በተቋራጮችና በተቋራጭ አማካሪዎች ምዘናና ደረጃ እንደሚወጣ እንዲሁም ደግሞ ውጤቱ በይፋ ለሕዝብ ይገለጻል ያሉት ሚኒስቴሯ በሂደቱ ውጤታማ የሆኑ ባለሙያዎች እውቅናና በጨረታ ወቅት ደግሞ የተለየ እድል የሚያገኙበት ሁኔታ ይመቻችላቸዋል ሲሉም ተናግረዋል። በሚቀጥሉት ጥቂት ዓመታትም ቢያንስ ወደ 20 ለሚጠጉ ውጤታማ የግንባታ ተቋራጮችና አማካሪዎች በየዓመቱ የሚደረገውን ግምገማና የደረጃ ልየታን መሰረት በማድረግ በውጭ ገበያ ላይ ሀገርን ወክለው ተወዳዳሪ ሆነው እንዲሰሩ ድጋፍ ይደረግላቸዋል ብለዋል። በኮንስትራክሽን ኢንዱስትሪው አጠቃላይ በፕሮጀክቶች አካሄድ ላይ ያለውን ውስብስብ ችግር የሚለይ መፍትሄ የሚሰጥ ማዕቀፍ ወይም ደግሞ Ease of Doing Business in Construction Sector ተግባራዊ ይደረጋልን ብለዋል። አሁን ባለው አካሄድ ዘርፉ በአሳሳቢ ደረጃ ላይ ይገኛል ያሉት ሚኒስትሯ ወይዘሮ ጫልቱ ሳኒ፣ ዘርፉን ለማሻሻል ይደረጉ የነበሩ ጥረቶች በተበታተነ መንገድ በመሆኑ የዘርፉ ተዋናዮች ለዘርፉ እድገት የበኩላቸውን አበርክቶ እንዳያደርጉ ችግር ሆኖ መቆየቱን አንስተዋል። ሆኖም ዘርፉን ለማሳደግ አሁን ለሚደረገው ጥረት ውጤታማነት እነዚህ ስራዎች በፖሊሲና ሕጋዊ ማዕቀፍ ኖሯቸው አፈጻጸማቸው ወጥ እንዲሆን ቀድሞ የነበረው አሰራር በአዲስ ተቀይሮ በስራ ላይ እንደሚውልም አንስተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።